አለርት ረጅም ጊዜ ታሪክ ያለው ተቋም ነው። እንግዲህ መንግስት አውቆት እንኳን ስራ ከጀመረ ከ1934 እንደ አውሮፓ አቆጣጠር ከ80 ምናምን ዓመት በላይ አገልግሎት የሰጠ ተቋም ነው። ስለዚህ ይሄ ረጅም ጊዜ ያገለገለ ተቋም ያካበተው ልምድ አለ፣ ያካበተው ባህል አለ። ያንን ያካበተው ልምድና ባህል አሁን እንደ ሀገር ለበለጸገች ሀገር የሚለውን ራዕይ ለማሳካት አሁን ለተፈለገው ግብና ዓላማ መስመር የማስያዝ ስራውን ለውጥ እያልን ያለ ነው። ስለዚህ ሆስፒታልን የፈውስ ማዕከል ለማድረግ ወይ ደግሞ healing impact ኡን ለማምጣት እንዴት ነው መደራጀት ያለበት ሆስፒታል የሚለውን ስራ እየሰራን ያለ ነው ማለት ነው። ይሄ እንግዲህ healthcare ergonomics የሚባል አስተሳሰብ አለ እና የጤና አገልግሎት ምቹነት ማለት ነው እንደው ሲተነጎር እና ይሄን የሚያጠና ራሱን የቻለ መጽሐፍ የተጻፈበት ሳይንስ ነው እና ያንን ለማምጣት እና አለርት በዚህ ደግሞ ልቆ የተሻለ ማዕከል እንዲሆን እየሰራን ያለ ነው።
በአለርት ሆስፒታል ያለውን service ለማሻሻል የተለያዩ መሰረተ ልማት ስራዎችን እየሰራን ያለ ነው። እነዚህም ስራዎች በ phase በመከፋፈል ነው የተሰሩ ያሉት። Phase 1፣ 2፣ 3 እያልን ነው እየሄደ ያለ ነው። በመጀመሪያው phase ላይ ሶስት መግቢያዎች አሉን። እነዚህም መግቢያዎች የማሻሻልና ለሚገባው ታካሚም ሆነ ባለሙያዎቻችን ሰራተኞቻችንም የተመቸ ለማድረግ የተለያዩ ስራዎችን የሰራ ነው። እንዳያችሁትም በፊት የነበረው ሰው ላይ የሚናድ አፈር የነበረበት መስመር ነበር። ያንን retaining wall የመስራት ስራ እንዲሁም ለእግረኛ አመቺ ያልሆነ ለተሽከርካሪ አደጋ የሚያጋልጥ መስመር ስለነበረ ያንን የማሳመር እና የማስተካከል ስራ ነው የተሰራው። ከዛ በመቀጠል እንግዲህ ወደ ውስጥ ነው የገባን ይሄድ ነው። የተለያዩ landscape ኦችን የማስተካከል ስራ ነው የተሰሩት። Green area ዎችን፣ አረንጓዴ ስፍራዎችን የማስተካከል ስራ እንዲሁም ተጠቃሚዎች patient ኦችም ሆኑ የኛ customer ኦች የምንላቸው ተቀምጠው ጊዜያቸውን የሚጠባበቁበት ቦታ ማስተካከል ስራ ነው የተሰራው በግቢ ውስጥ ማለት ነው።
ታካሚዎች ወረፋቸው እስከሚደርሱበት ድረስ የሚቀመጡበት የተሻለ የሆነ ግቢው እንደምታየው በጣም ላይን እንዲስብ ምናምን አድርገን ነው እየሰራን ያለ ነው። ስለዚህ ሆስፒታል ሰው ሲመጣ የሚጨናነቅ environment መሆን የለበትም። Somehow ሕክምና እየጠበቀ ደስ የሚለው የሚያየው ነገር መኖር አለበት። ያንን እየሰራን ያለ ነው። ሆስፒታል ግቢውን ለዛ ነው እያስዋብን ነው ያለ ነው ማለት ነው። ስለዚህ ሆስፒታል ጥሩ፣ ውብ፣ ላይን ማራኪ መሆን አለበት።
ቀጠንና ወደ ward ኦች ነው የገባነው። Ward ኦች ማለት የህሙማን መተኛ ቦታዎች ማለት ነው። ሕክምና የሚሰጡበት ቦታዎች ማለት ነው እና እነዛን የመስራት የማስተካከል ስራ ነው የተሰሩት። Ward ኦች አካባቢ ያሉትን green area ዎችም የግድ እነሱንም ማስተካከል ነበር። Patient ኦች ወይንም ህሙማን ወጥተው የሚያርፉበት፣ ጠያቂዎች መጥተው የሚያርፉበት ቦታ ነበር። እሱን በአበባና በ green በሳሮች የማስተካከል ስራዎች ተሰርተዋል። እሱም በሚያምር ሁኔታ ተጠናቋል። እሱም Ward ኦች አካባቢ ያሉትን የኤሌክትሪክ መስመሮቻቸው የሚያረጁ ስለነበረ ሙሉ በሙሉ energy ን save የሚያደርጉ በዛ ተቀይረዋል ማለት ነው እና አሁን በጣም የሚያምሩ ward ኦች ሆነዋል። ከዛ ወደ እናቶችና ህጻናት ነው የሄድነው። እናቶችና ህጻናት አካባቢ በጣም ለእይታ አመቺ ያልነበረ ቦታ፣ catchment ኣችን በጣም ሰፊ ነው። ያንን የሚችል area አልነበረም ቦታው። ስለዚህ እሱን ምንድነው እናቶች በጣም ደስ ብሏቸው የተንቀሳቀሱ walk ያደረጉ ምጣቸውን እንዲረሱ የሚያደርግ area ነበር መፍጠር የነበረብን። ያንንም አድርገናል።
እንግዲህ አለርት በዋነኛነት የሚሰጣቸው አገልግሎቶች የኦፕራሲዮን አገልግሎቶች ናቸው። ለዚህ ደግሞ ግብዓት የሚሆን የሚያመርቱ የ central sterilization unit የምንላቸው ወይንም normally መቀቀያ ብሎ ሰው የሚጠራው ማዕከል አልነበረንም። ቤት ሰርተን ሙሉ ለሙሉ አገልግሎት መስጠት ጀምሯል።
ማንኛውም አስፈላጊ የሆነ ኦፕሬሽን የምንሰራበት እቃ sterilize መደረግ አለበት። ከዛ ለዛ ግብአት የሚሆኑ ደግሞ እቃዎች አሉ። ለምሳሌ gauze፣ drape፣ gown፣ ሁሉም የሕክምና እቃ sterilize ይደረግ። ይሄንን centrally ጥራቱን በጠበቀ sterilize የሚያደርግ department አልነበረንም። እሱን department አሁን ገንብተን ጨርሰን እቃውን አሟልተን ወደ ስራ ገብተናል ማለት ነው። ስለዚህ እነዚህ ነገሮች ሲሟሉ ነው አንድ ሆስፒታል surgical ሆስፒታል ነኝ፣ ብዙ ታካሚ እያገለገልኩ ነው ብሎ የሚያስበው ማለት ነው። ይህንንም እየሰራን ነው ያለ ነው ማለት ነው።
ላለፉት 23 ዓመታት በዚህ በአለርት ሆስፒታል ውስጥ በምግብ ማደራጃ ውስጥ ሰርቻለሁ። ግን እኔ በማናውቀው ሁሌ ይሄ kitchen በጣም እጅግ እጅግ አስቸጋሪ የሆነ ነበረ። ያው ለሰራተኛውም የተመቻቸ ነገር አልነበረውም። ቢያንስ ቢያንስ ከ9 ዓመት በፊት እንጨት ነው ከብዙ አሁንም በተወሰነ ጊዜ እንጨቶች ነበር፣ የእንጨት kitchen ነበረ። ሰራተኛው በተጎዳበት ሁኔታ በእንጨት ነበር የሚሰራው። አሁን ግን እንደምታዩት ብዙ ለውጦች አሉ። Kitchen ኑ በጣም በቆንጆ ሁኔታ ታድሶልናል። Steam ኡ ራሱ ተዘጋጅቶልናል። Fan ኦቹ እና አሁን ኤሌክትሪክ ነው kitchen ኑ። በቃ አሁን ትንሽ የጎደለን ያው ጠረጴዛዎች ምናምኖች መዘጋጀት ነው የቀራቸው እንጂ በቃ ስታንዳርዱን የጠበቀ ትክክለኛ kitchen አሁን ተዘጋጅቶልናል። ጥሩ ነው፣ የተስተካከለ ነው፣ በጣም ቆንጆ ነው እና በዚሁ እንዲቀጥልልን ነው የምንፈልገው።
ሆስፒታል ውስጥ kitchen ለምን ያስፈልጋል? ጥራቱን የጠበቀ kitchen ለምን ያስፈልጋል? አንድ ታካሚ ኦፕሬሽን ስለሰራለት ስላከምከው ብቻውን አይድንም። የተመጣጠነ ምግብ ያስፈልገዋል። ያ የተመጣጠነ ምግብ ደግሞ ሆስፒታል ውስጥ በጥራት በንጥረ ነገሮች የበለጸገ ምግብ ያስፈልግሃል ማለት ነው። ስለዚህ ከምን ትጀምራለህ? የሚሰራበትን ቤት ንጹህ ከማድረግ ትጀምራለህ ማለት ነው። አሁን በፊት kitchen ኑ ባለሙያዎች አሉ፣ ምግብ የሚሰሩ ባለሙያዎች አሉ። ግን professional የሆነ nutritionist የለውም። Nutritionist የሚያስፈልገው ምንድነው? የሚቀርበው ሜኑ የተመጣጠነ ነው ወይ? ቆስሎ ለመጣ ሰው ኦፕሬሽን ለተሰራለት ቁስሉን የሚያጠግ ነው ወይ የሚለውን ነገር ይቆጣጠሩታል ማለት ነው። ያንንም በተሻለ መልኩ አቋቁመነዋል ብለን እናምናለን። ስለዚህ ታካሚዎቻችን አሁን still በጣም ጥራቱን የጠበቀ ምግብ እየቀረበላቸው ነው ብዬ አላምንም። ገና የምንሰራው ነገር ነው። ገብቶሃል? ቤቱን አስተካክለነዋል ምናምን፣ ሜኑ እናስተካክላለን። አሁን ባለሙያዎችን ቀጥረናል። እነዚህ ስናደርግ in the near future ነገ ተነገ ወዲያ የተሻለ ምግብ እንዲቀርብላቸው ለማድረግ ጥረት እያደረግን ነው ማለት ነው። ያ ሕክምና ነው በራሱን የቻለ ምግብ ታውቃለህ፣ በጣም ሕክምና ነው። ያንን እየሰራን ነው ያለነው ማለት ነው።
ሁለተኛው የሰው ኃይል ነው። ሰው ኃይሉ እንዴት መደራጀት አለበት፣ እንዴት ማሰብ አለበት፣ እንዴት መስራት አለበት የሚለው ነው። ሌላ ደግሞ አሰራር ነው። አሰራርን መቀየስ ማስተካከል ያስፈልጋል።
Infrastructure ቢስተካከል፣ የፈለግከው የምርመራ አቅም ቢኖርህ፣ ሩህሩህ የሆነ ጤና ባለሙያ ከሌለ ደግሞ ዋጋ የለውም። ሰው ነው የሚያከመው ሰው ነው። ስለዚህ ሌላ እያደረግነው ያለው ምንድን ነው? የሆስፒታሉን የ specialist የ sub specialist መጠን እየጨመርን ነው ያለ ነው። ባለፈው አሁን እስከ 33 የሚሆኑ ስፔሻሊስቶች ቀጥረናል በየ field ኡ ማለት ነው። ሌላው ደግሞ ምንድነው? ነርሶቻችንን አቅም አሁን ታካሚን የሚያክመው really ነርስ ነው። ሐኪም ይመጣል፣ ያያል፣ ይመረምራል፣ ምናምን ያዛል ምናምን፣ ግን ከታካሚው ጋር የሚቆየው ነርስ ነው። ስለዚህ የነርሶቻችንን አቅም እየገነባን ነው ያለ ነው።
የሕክምና አገልግሎቱ እንዲሻሻል ጥራት ያለው የሕክምና አገልግሎት ለመስጠት በዋናነት ሆስፒታል service ኡ ላይ ያሉ አሰራሮችን ማስተካከል ታሳቢ ማድረግ፣ ለዚህ ደግሞ front liner የሚባሉ ቅድሚያ ከህመምተኛ ጋር የሚገናኙ የ nursing ና midwifery ባለሙያዎችን ማብቃት፣ በሰው ኃይል በአደረጃጀት ማስተካከል፣ በ training ማብቃት እና power እንዲኖራቸው ማድረግ ላይ በጣም ብዙ ስራዎች እየተሰሩ ነው የሚገኙት። እነዚህ ነገሮች መሻሻላቸው ስታንዳርዱን የጠበቀ quality of care provide እንድናደርግ ለ patient ኦች የተሻለ ግብዓት ሆኖልናል።
ስፔሻሊስት ሐኪሞች፣ sub specialist ሐኪሞች እየቀጠርን ነው።
ግን መቅጠር ከውጭ የሚመጣ ነገር ነው። እዚህ ያለውን የሰው ኃይል ደግሞ ማብቃት ያስፈልጋል። በዛው አንጻር የአጭር ጊዜ ስልጠናዎች እዚህ እየሰጠን ነው። ሰዎች ደግሞ ሄደው ተምረው መጥተው ነገ የምንፈልገውን ግብ እንዲያደርሱልን ለትምህርት አቅደንና አስበን ሰዎችን እየላክን ነው። የተለያዩ ዩኒቨርሲቲዎች እየላክን ነው። ይሄ እንግዲህ በሕክምና፣ በ nursing፣ በዋና ተልእኮ ወይንም ሕክምናውን የሚያሳኩ ክፍሎች ላይ በተለይ እየሰራን ነው ያለ ነው። እንግዲህ ይህንን ደግሞ ከውጤት አንጻር ግቡን እየመታ ነው የሚለውን ከጊዜ ወደ ጊዜ እየገመገሙ ሊያሰራ የሚችል የመማማሪያ የመለኪያና የመማማሪያ መድረክ መፍጠር ያስፈልጋል። ስለዚህ እነዚህ ላይ ነው እየሰራን ያለ ነው።
የትም ፍጪው ዱቄቱን አምጪው አይነት ሕክምና አይደለም መስጠት የምንፈልገው። እኛ መስጠት የምንፈልገው ሕክምና ጥራቱን የጠበቀ ሕክምና መስጠት ማለት ነው። ያ ሲባል አሁን በአለርት quality ና innovation ዳይሬክተር አለ። ይሄን ብቻ የሚሰራ ማለት ነው። እኔ አሁን የሆስፒታሉ ሕክምና አገልግሎት ዳይሬክተር ነኝ። ከዛ እኔን ደግሞ ጥራት ያለው ሕክምና እየሰጠ ነው ወይ የሚለውን የኔንና የኔን team ማለት ነው የሚቆጣጠር ሌላ ዳይሬክተር አለ። ይሄን ዳይሬክተር አሁን በደንብ ወደ ስራ ገብተው ጥራቱ እየተቆጣጠሩ ነው ያለው ማለት ነው። ስለዚህ ምንድነው እቅዳችን? እኛ በቃ በኢትዮጵያ በጥራት የሚያክም ሆስፒታል መሆን ነው የምንፈልገው።
እንግዲህ ሕክምናውን ለማስተካከል በምንሰራበት ጊዜ ደግሞ ሕክምናውን የሚደግፍ ደግሞ ክፍል አለ። እኔን ጨምሮ የምንደግፍ ነን እና ይሄ የሚደግፈውን ክፍል ደግሞ ማጠናከር ያስፈልጋል። የሚሰራው ስርዓት በተለይ እንደ ሀገር እነዚህ ሶስተኛ እርከን ላይ ያሉ የጤና ተቋማት ወይንም እኛ አሁን refer ተደርጎ ሰው የሚሄድባቸው የጤና ተቋማት አባካኝ እንደሆኑ ነው የምናውቀውና እስካሁን የነበረን የምናወጣው ወጪና የምናገኘው ሕክምና ተመጣጣኝ አልነበረም። ያንን efficiency ወይ ደግሞ ቆጣቢነትና ብቃት ለተሰጠን ላለን መንግስት ላፈሰሰልን በጀት፣ መንግስት ላፈሰሰው መዋለ ንዋይ ተመጣጣኝ የሆነ ጥራትና ዋጋ ማግኘት፣ የህክምና ዋጋ ማግኘት እንዲያስችል አድርጎ ማደራጀት ያስፈልጋል። ያን እየሰራን ነው። በዘላቂነት ይሄ ነገር ምን መሆን አለበት የሚለውን ነው። እንግዲህ ከዘላቂነቱ ብነሳልህ እየተገነባ ያለ የ trauma ሆስፒታል፣ የ trauma center አለ። ይሄንን የፕሮጀክት አፈጻጸሙ የተሻለ እንዲሆን ክትትልና ድጋፍ ማድረግ ነው። ስለዚህ በአጭር ጊዜ ውስጥ አልቆ ይሄ ነገር ወደ ስራ መግባት እንዲችል ማለት ነው። አሁን 20 ምናምን percent ላይ ነው የሚገኘው። ይሄ እንግዲህ ከነበረበት አንጻር ስታይ የተሻለ ለውጥ ነው ያለው። ይሄን ደግሞ እኛ ብቻ አይደለም የምንከታተለው። ይሄንን በዋነኛነት ፕሮጀክተሩን ባለቤት ሆኖ የሚሰራው በጤና ሚኒስቴር የ infrastructure ዳይሬክቶሬት PHID የሚባለው አለ። ከነሱ ጋር በቅርበት እየሰራ ነገሮችን መስመር እንዲይዙ የማድረግ ስራ ሰርተናል። ግን በአጣዳፊ እኛ አለርት አሁን የሚባለውን አገልግሎት ለመስጠት የግድ ናቸው ብለን ማጣዳፊ መስተካከል ያለባቸው ነገሮች ደግሞ ያስተካከልናቸው አሉ። ከነዚህ ውስጥ ችግር አለባቸው ብለን የምናስባቸው አንደኛው ኦፕራሲዮን ክፍል ነው። እንግዲህ አለርት በዋነኛነት የሚሰጣቸው አገልግሎቶች የኦፕራሲዮን አገልግሎቶች ናቸው። እዚህ ኦፕራሲዮን አገልግሎት ኦፕራሲዮን ክፍል ነው የሚሰጠው እና ከሱ ጋር ተያያዥነት ያላቸውን ስራዎች መጨረስ ያስፈልጋል። ስለዚህ የ major one የምንለውን ኦፕራሲዮን ክፍል በአዲስ መልኩ የመስራት ስራ ተጠናቆ almost 80 90% ደርሷል። አሁን በአንድ ወር ጊዜ ውስጥ አገልግሎት መስጠት ይጀምራል። ለአፍሪካ እንደ ሞዴል የስልጠና ማዕከል ሆኖ በተለይ leprosy ላይ እንዲያገለግል የተቋቋመ ተቋም ነው። ያንን የነበረንን ታሪክ ሰዎች እየመጡም እየሰለጠኑበት ነበር እና ታሪክ መልሰው በማምጣት ማለት ነው ነገ አፍሪካውያን መጥተው በእነዚህ tropical disease እና በ trauma ወይንም ደግሞ ከጉዳት ጋር የተያያዙ ሕክምናዎች በተለይ አጥንት የመልሶ ጥገና የመሳሰሉት ጋራ ሌሎች አፍሪካ ወንድሞቻችንና እህቶቻችን መጥተው የሚሰለጥኑበት፣ የሚማሩበት፣ የሚመራመሩበት ተቋም መሆን ዓላማ ይዘን ነው እየተንቀሳቀስን ያለ ነው ማለት ነው።